በህወሓት ውስጥ የተፈጠረው ክፍፍል ተከትሎ ገለልተኛ ሆነው እንደሚቀጥሉ በተደጋጋሚ ሲገልጹ የቆዩት የትግራይ ኃይሎች ካለፈው ጥር 10 ቀን 2017 ዓ.ም ጀምሮ እያደረጉት ሰነበተ ከተባለ ስብሰባ በኋላ ዛሬ በሰጡት መግለጫ የተለየ አቋም አንጸባርቀዋል። 200 ገደማ የሚደርሱ ከፍተኛ የትግራይ ኃይሎች አመራሮች ዛሬ ለሁሉም ሚዲያዎች ክፍት በተደረገ የስብሰባቸው ማጠቃለያ ስነ ስርዓት ላይ እንዳስታወቁት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቀዋል። የወታደራዊ መሪዎቹ መግለጫ በንባብ ያቀረቡት ኮሎኔል ገብረ ገብረ ጻድቅ
እዚ ዝደኸመን ተልእኹ ዝረስዐ
ይህ የደከመና ተልእኮው የዘነጋ ጊዜያዊ አስተዳደር እንዲጠናከር የሚተኩ አመራሮች ተተክተው ሊስተካከል ይገባል። በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው የፕሪቶሪያ ውል ተደራዳሪ እንዲሁም 14ኛ ጉባኤ ያደረገው ህወሓት ጊዜያዊ አስተዳደሩ ለማስተካከል የወሰነው ውሳኔ ያለመዘግየት ተግባራዊ እንዲሆን ድጋፋችን እንገልጻለን።
ተግባራዊ ክኾን ድጋፍና ንገልጽ።
ከዚህ በተጨማሪ በትግራይ ያሉ ሁሉም ታጣቂዎች በትግራይ የሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጪ በሆነ ላይ ግን እርምጃ ይወሰዳል ብለዋል።
ኩሎም ናይ ጸጥታ ሓይልታት
ሁሉም የጸጥታ ኃይሎች በሰላምና ጸጥታ ካቢኔ ሴክሬታሪያት ስር እንዲገቡ፣ ለዚህም አስፈላጊ ማስተካከያዎች እንዲደረግ፣ ከዚህ ውጭ የሆነ የተደራጀ ታጣቂ ይሁን ፍቃድ የሌለው ትጥቅ እንዲሁም ለዚህ ማስፈጸሚያ የሚሆን ወታደራዊ ማሰልጠኛ መክፈት ክልክል መሆኑ እየገለጽን ይህ ተላልፎ በሚገኝ የሆነ ይሁን አካል ላይ ሕግ የማስከበር ተግባር እንደምንፈጽም እናረጋግጣለን።
ተግባር ከም እንፍጽም ነረጋግጽ።
ይህ መግለጫ በቀረበበት መድረክ የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ ጨምሮ አንዳንድ የጦሩ አመራሮች አልተገኙም። በዚህ ጉዳይ ዙሪያ በፕሬዝዳንት ጌታቸው ረዳ ከሚመራው የትግራይ ጊዜያዊ አስተዳደር የተሰጠ አስተያየት የለም። ይህ በእንዲህ እንዳለ ትናንት መግለጫ ያሰራጨው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በምርጫ ቦርድና በኢትዮጵያ መንግስት ላይ ትችት ሰንዝሯል። ህወሓት ለማፍረስና አመራሩ ለመበተን እያሴረ ነው በማለት በመግለጫ የከሰሰው የህወሓት ማዕከላዊ ቁጥጥር ኮሚሽን የህወሓት ህጋዊ ሰውነት በአስቸኳይ ሊመለስ ይገባልም ብሏል። በዶክተር ደብረጽዮን በሚመራው የህወሓት ክንፍ በኩል ለቀረበው ክስ ከኢትዮጵያ ብሔራዊ ምርጫ ቦርድ ምላሽ ለማግኘት ያደረግነው ጥረት አልተሳካም። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በቅርቡ ሊያቋቁመው ባቀደው አማካሪ ካውንስል ጉዳይ ከተለያዩ ፓርቲዎች የተቃውሞና ድጋፍ አስተያየት እየሰጠ ሲሆን በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያነ ትግራይ ሊቋቋም የታቀደው ካውንስል ከሚፈለገው በተጻራሪ የሆነና ስልጣን የሌለው ሲል ተችቶታል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ
ብስርሑ ግን በዋናነት ነቲ ፈጻሚ
ለፈጻሚው አካል ፖለቲካዊ ድጋፍ ብቻ የሚሰጥ፣ የመወሰን አቅም የሌለው፣ እኛ ከጠየቅነው ጊዜያዊ ምክር ቤት ተቃራኒ የሆነ አማካሪ የተባለ ካውንስል ነው ሊቋቋም የታቀደው።
ብተቃራኒ ልእዘዝ ኣማኻሪ ካውንስል ይበሃል።
በሌላ በኩል ትላንት መግለጫ የሰጠው ተቃዋሚው ኢህአፓ በበኩሉ በትግራይ አማካሪ ካውንስል እንዲቋቋም መጠየቁ ተዘግቧል።
የስደት ኑሮ ከባድ ነው። ደቡብ አፍሪካ የሚኖሩ ኢትዮጵያውያን ደግሞ ከባዱን የስደት ኑሮ ለመግፋት ከውጭ ተወላጅ ጠል ፖለቲከኞች፣ ከማጅራት መቺዎች፣ ከወሮበሎች፣ ከጉቦኛ ባለስልጣናት፣ ከአጭበርባሪ ደላሎች ጋር ዕለት በዕለት መጋፈጥ ግድ አለባቸው እዚያ ያሉ እንደሚሉት። ያም ሆኖ የቅን ልቦች በጎ አድራጎት ህብረት መሪ ይርጋለም ተክሌ እንደሚሉት ኢትዮጵያዊው የወትሮ የሚባሉ ፈተናዎችን በዘዴም በጽናትም በብልሃትም አልፎ ሕይወቱን ለመለወጥ አልሰነፈም። ከልቡ ታታሪ ይሉታል።
የስራ ቦታ አለ። እንዲሁም ደግሞ የሌላ ጎረቤት ሀገሮች ዜጎች የሚሰሩት ስራ አለ። ይህ ታታሪና ከልቡ እየደከመ ያለ ወገናችን እዛ አካባቢ ላይ አለ።
የጆሃንስበርጉ ነዋሪ ዳዊት ደገሎ እንደሚለው ከታታሪው ወገን አብዛኛው በአነስተኛ ንግድ በተለይ tuck shop በሚባሉ ሱቆች ሸቀጦችን በመቸርቸር ይተዳደራል።
Almost all ማለት ይቻላል ያው ትናንሽ ቢዝነሶችን፣ spaza shop ኦችን run በማድረግ ነው የሚኖረው የሚተዳደረው።
ከዚህ ቀደም የውጭ ተወላጆችን የሚጠሉትም ለትላልቅ የገበያ አዳራሾች የሚወግኑትም ዘራፊዎቹም ጉቦኞቹም ኢትዮጵያውያንን ንጽህናቸው ያልተጠበቀ ወይም በቅጡ ያልተቀመጡና ያልተያዙ የምግብና የመገልገያ ሸቀጦችን ይቸረችራሉ፣ ሕገ ወጥ ናቸው እያሉ ሲገፉ ሲያሳጡ ሲዘርፉ፣ ሲያስፈራሯቸውም ነበረ። ካለፈው መጸው ወዲህ ደግሞ የደቡብ አፍሪካ መንግስት ኢትዮጵያውያኑ ለየንግድ መደብሮቻቸው ፍቃድ እንዲያወጡ መመሪያ አውጥቷል። ፍቃዱን ለማውጣት መጀመሪያ የተሰጣቸው ቀነ ገደብ እስካለፈው ታህሳስ ነበረ። በቅርቡ እስከ የካቲት ማብቂያ ድረስ ተራዝሞላቸዋል። አቶ ይርጋለም እንደሚሉት ችግሩ ፍቃዱን ማውጣት አለማውጣቱ አይደለም፣ የቢሮው ውጣ ውረድ እንጂ።
አቅርቡ የተባለውን ሰርተፍኬት ለመመዝገብ ከአምስት የሚበልጡ department ኦች አሉ። በዚህ ጉዳይ ላይ እየተንገላቱ ይገኛሉ። አሁን የማብቂያውን ጊዜ እየደረሰ February 28 ነው deadline ኑ እና አብዛኛው ኢትዮጵያውያን ወገኖቻችን በዚህ ጉዳይ ላይ ተጨንቀው ነው የሚገኙት።
ከአምስቱ ቢሮዎች የጤና፣ የቦታ፣ የካፒታል ወዘተ ፍቃድ ለማግኘት ረጅም ጊዜ ይጠይቃል። ቀላል አይደለም ይላል ዳዊት።
Process ኡ እየሄደ አይደለም።
ለምንድን ነው?
Document የመኖሪያ ፍቃዶች እየታደሱ አይደለም። ሌላው ደግሞ document ኖሯቸው ደግሞ license ኡን ለመውሰድ የሚሄዱት ላይም ያው እዛ ያለው process ቀላል አይደሉም።
ዳዊት አክሎ እንደሚለው የደቡብ አፍሪቃ መንግስት የሚያደርግባቸው ጫና እንዲቃለል ኢትዮጵያውያኑ በተናጠልም በመሰረቷቸው የተለያዩ ማህበራት፣ እድሮችና ተቋማት አማካኝነትም ግፊት እያደረጉ ነው።
Ethiopian community ዎች በተቻለ መጠን ያው ከአንድም ሁለት ሶስቴ መድረኮችን በማዘጋጀት፣ በተለያየ ሚዲያም፣ በተለያየ በእድር፣ በተለያዩ ሰው አስፈላጊ የሆኑ ነገሮችን እየተደረገ ነው። ለምሳሌ ሰው ባለበት አካባቢ ካለው ከህግ አካልም ካለው ከ municipality ም ጋር በምን አይነት መንገድ መስራት እንዳለበት፣ ምን ምን አይነት መንገዶችን መሄድ እንዳለበት Ethiopian community ዎች የራሳቸውን ጥረት እያደረጉ ነው።
አቶ ይርጋለም የሚመሩት የቅን ልቦች ማህበር ከተመሰረተ 5 ዓመቱ ነው። ቀዳሚ ዓላማው የጤና፣ የስራ ማጣት፣ የኑሮ ቀውስ የገጠማቸውን ኢትዮጵያውያንን መርዳት ነው።
በራሳቸው ችግር ምክንያት ወይ በአንዳንድ ችግር ምክንያት ጎዳና ላይ የወጡ ወንድሞቻችንን እያነሳ ሕክምና የሚያስፈልጋቸውን ሕክምና፣ ከዛ ደግሞ ለጥሩ ሁኔታ ላይ በሚበቁ ሰዓት ወደ ስራ የሚገቡትን ወደ ስራ፣ አሊያም ደግሞ ወደ ቤተሰብ ጋር ወደ እናት ሀገሬ ልመለስ የሚሉትን ወደዛ በመላክ፣ እዚህም ደግሞ በችግር ላይ ያሉትን ከህዝቡ ጎን ነው ያለ ነው። ይህ የህዝብ ማህበር ነው።
ይሁንና ማህበሩ ኢትዮጵያውያን አሁን ከመንግስት የሚደረግባቸውን ጫናም ለመቋቋም በሚደረገው ጥረት ተሳታፊ ነው። የህዝብ ማህበር እንደመሆኑ መጠን ይላሉ አቶ ይርጋለም።
የህዝብ ማህበር እንደመሆኑ መጠን ይሄም ጉዳይ ይመለከተናል። በዚህ በወረቀት ስራ ላይ ኢትዮጵያኖች አሉ እዚህ ሀገር ላይ በወረቀት ስራ ላይ በአንዳንድ ነገሮች በዚህ መሰል profession ውስጥ ያሉ ሰዎች ወደ ሚዲያ የሚወጡበትን ነገር፣ ይህንን information ለሚፈልግ የሚያጋራበትን መንገድ እኛ ይህንን ነገር እየጣርን እንገኛለን።
ችግሩ መፍትሄ የሚያገኝበት ብልሃት እስካሁን በግልጽ አይታወቅም። ጥረቱ ግን በየመስኩ ቀጥሏል። ኢትዮጵያውያኑ እንደሚሉት ቁጥራቸው ከ1 ሚሊዮን አያንስ።